የተጀመሩ የልማት እንቅስቃሴዎችን ለማስቀጠል ዘላቂ ሰላሙን ማረጋገጥ አማራጭ የሌለው መፍትሄ ነው ሲሉ የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ተሾመ ዋለ ተናገሩ። የደብረ ማርቆስ ከተማ ምክር ቤት የ2017 በጀት ዓመት አንደኛ መደበኛ ጉባኤውን በማካሄድ የ2017ን በጀት 1.5 ቢሊዮን ብር አድርጎ አጽድቋል። ምክር ቤቱ የበጀት ዓመቱን አንደኛ መደበኛ ጉባኤውንም አካሂዷል። ተጨማሪ ዘገባው ቀጥሎ ይቀርባል።
የደብረ ማርቆስ ከተማ ምክር ቤት የ2017 በጀት ዓመት አንደኛ መደበኛ ጉባኤውን አካሂዷል። የምክር ቤቱ አፈ ጉባኤ አቶ መርከብ የሻነው በመክፈቻ ንግግራቸው በ2017 በጀት ዓመት የሕዝቡን የልማትና የመልካም አስተዳደር ጥያቄዎችን ለመመለስ የገቢ አቅማችንን ማሳደግ፣ ለዚህም ርብርብ ማድረግ ይገባል ብለዋል።
ማህበረሰባችንን ያለምንም ስጋት ከቦታ ቦታ እንዲንቀሳቀስና ሰርቶ እንዲበላ የሰላሙ ባለቤት ህብረተሰቡ እንዲሆን በተዋረድ ምክር ቤቶች አጀንዳ አድርገን መስራት፣ ግንዛቤ መፍጠር፣ ከተማችን በመሰረተ ልማት የተሟላ ለማድረግና የህዝቡን ጥያቄ ለመመለስ የገቢ አቅማችንን ከፍ ማድረግ ይጠበቅብናል።
በጉባኤው የከተማ አስተዳደሩ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መልካሙ ሽባባው በኢፌዴሪ የሕዝብ ተወካዮች ምክር ቤት አባል የሆኑትን የተከበሩ አቶ ተሾመ ዋለን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ሆነው እንዲሾሙ ለምክር ቤቱ አቅርበው ሹመታቸው በምክር ቤቱ በሙሉ ድምፅ ጸድቋል። የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሆነው የተሾሙት አቶ ተሾመ ዋለ ለዘላቂ ሰላም መረጋገጥ ሁላችንም የድርሻችንን ማበርከት ይገባል ነው ያሉት።
የተጀመረውን የልማት እንቅስቃሴ ለማስቀጠል ዘላቂ ሰላምን ማረጋገጥ ብቸኛ አማራጭ መሆኑ አሌ የማይባል ሀቅ ነው። ከጦርነት የምናተርፈው መጠፋፋትን፣ የከተማና መሰረተ ልማት ውድመትን፣ ኋላ ቀርነትን፣ መጪውን ትውልድ ማንኮላሸትን፣ አምራች ኃይል ወጣቶችን ማጣትን፣ የሴቶች፣ የሕፃናት፣ የአረጋውያን፣ የአካል ጉዳተኛ ስቃይና ሰቆቃ የሚዳረጉበትን፣ በእውቀት የለማ የሰው ሀብት ማጣትን ወዘተ ነው። ትርፉ ይህ ነው። ትርፉ ውድቀት ከሆነ በጋራ ኃላፊነት ጊዜ ሳይሰጠው በቃ ልንለው የሚገባ ጉዳይ ነው።
ህብረተሰቡን ያማረሩ የአገልግሎት አሰጣጥ ክፍተቶችን በመለየት የተጀመሩ የልማትና የመልካም አስተዳደር ስራዎችን አጠናክሮ ማስቀጠል የትኩረት አቅጣጫዎች መሆናቸውንም አብራርተዋል።
የከተማ አስተዳደሩን የልማትና የመልካም አስተዳደር ስራዎችን የማስቀጠልና አዳዲስ ተጨማሪ ፕሮጀክቶችን ጨምሮ ጀምሮ የመጨረስ ስራና አቅጣጫ ይኖረናል። አሰራሮችን የማዘመንና digitalize የማድረግ ጉዳይ ትኩረት ይሰጠዋል። የከተማ አስተዳደሩን ነዋሪዎች ያማረሩ የመብራት፣ የመጠጥ ውሃ፣ የመንገድና መሰል የመሰረተ ልማት ስራዎች እንዲሁም የአውሮፕላን ማረፊያ ግንባታውን ለማጠናቀቅ ከባለድርሻ አካላት ጋር በመሆን የጸጥታውን ሁኔታ ችግር ሊፈታ በሚችል አግባብ እንዲጠናቀቅ ርብርብ እናደርጋለን።
አስተያየታቸውን ለአሚኮ የሰጡ የምክር ቤት አባላት በ2016 በጸጥታ ችግር ምክንያት የተፈተነውን የከተማውን የልማትና የመልካም አስተዳደር ተግባራት በ2017 ወደ ተሻለ ምዕራፍ ለማሸጋገርና ውጤት ለማስመዝገብ ቁርጠኛ መሆናቸውን ያረጋገጡት።
የስራ ድርሻችንን አብረን በመስራት የ2017ን ጥሩ ጊዜ ለማድረግና ሰላማችንን እንዲጠበቅ ለማድረግ ያው ትኩረት ሰጠን እንደምንሰራ አንድ እንደ ምክር ቤት አባል ይሄንን እናግዛለን ማለት ነው።
ህዝቡና የመንግስት አካሉም ስራውን በአግባቡ ሊሰራ ባለመቻሉ በጣም ተቸግሮ የነበረበት ነው እና በዚያም ሆኖ ብዙ የልማት ስራዎች ተሰርተዋል። በየቀበሌዎችም በከተማ ደረጃም ስራዎች በከፍተኛ ደረጃ ተሰርተዋል። ለ2017 ዓ.ም. ግን በእጥፍ መሰራት አለባቸው።
ካሳለፍነው የሰላም እጦት በመማር ለሰላም መረጋገጥ እንሰራለን ብለዋል።
የኛ ወንድሞች እኛ ወንድሞቻችንን የምንገልበት ምንም ምክንያት ሊፈጠር አይችልም እና ይሄ ቆም ተብሎ ታስቦ ወደ ሰላሙ መምጣት አለበት፣ ወደ ልማት መምጣት አለብን። ከሌሎች ከተሞችና ከሌሎች ወረዳዎች ከሌሎች አገሮች እኩል መምጣት አለብን። በልተው ማደር አለበት ሁሉም ሰው።
ብዙ የሆነ የከተማው ልማት ያድጋል። ብዙ ሰዎች ሰርተው ይበለጽጋሉ። ይሄ ሁሉ ነው እንቅፋት የሆነውና ይሄንን በስደት ላይ ያሉ ብዙዎች ናቸው፣ የተፈናቀሉ ብዙዎች ናቸውና ይሄ መፈናቀል ቆሞ ሰላም ቢረጋገጥ ሀብት ማመንጨት ደግሞ ለክልላችንም ለከተማችንም ቀላል ነው ማለት ይቻላልና ሰላም እንዲሆን ነው የምንመኘው 2017።
የደብረ ማርቆስ ከተማ ምክር ቤት የከተማ አስተዳደሩን የ2017 በጀት 1.5 ቢሊዮን ብር በማድረግ በሙሉ ድምፅ አጽድቋል።